እሺ፣ ዛሬ የምንጀምረው የ CSS class ያው ለስልክ ተማሪዎች እንደ term two ነው የምናየው። Just term one ጨርሰናል፣ HTML ነበር ማለት ነው። አሁን term two የሚል folder ትፈጥሩና CSS የሚል folder ጨምሩበት term two ውስጥ። እዛ ላይ ያው example HTML እና just example የሆነ CSS እንሰራለን ማለት ነው። Introduction ነው የምናየው ዛሬ። Note ኡ ላይ Web School offline note ኡ ጋር ሂዱና እዛ ላይ ስለ HTML እናያለን ማለት ነው። እሺ፣ ያው ትንሽ ሰፋ ለማድረግ እዚህ ላይ እንከታተለው CSS note ኡን ማለት ነው። ከዛ ኮዱ ደግሞ በስልካችን እንሰራለን ማለት ነው። Introduction ኑ CSS ምንድን ነው፣ ምንድን ነው የሚሰራው፣ ምን ማለት ነው የሚለው ነገር እና እንዴት ነው link የምናደርገው ከ HTML ጋር የመሳሰሉትን እናይና ወደ ኮዳችን እንመለሳለን። Introduction ኑ ስናይ እዚህ ጋር CSS ማለት በአጭር ቋንቋ ያው CSS language used to style an HTML document። HTML ባለፈው የሰራን HTML document አለን ወይ ደግሞ ፋይል አለን። እሷን style የምናደርግበት ማለት ነው፣ የምናስውብበት ወይ ደግሞ ቅርጽ የምንሰጥበት ወይ ደግሞ shape ኡን የምናስተካክልበት አሊያም hover የሚያደርግ ከሆነ እንደዚህ hover እንዲያደርግ የምናደርግበት part ነው። ይህን ያክል እሱም logic የለውም፣ እንደ HTML ነው። ይህን ያክል የራሱ የቻለ programming language ውስጥ አይመደብም ማለት ነው። So introduction ኑ በጥቅሉ definition ኑ በአጭሩ ምን ማለት ነው? CSS stand for cascading style sheet። ባለፈው HTML ስንማር HTML ማለት ምን ማለት ነው ያልነው hyper text markup language እንዳልነው አሁንም ይሄንን CSS abbreviation ኑ ሲተነተን cascading style sheet ማለት ነው። እናንተም ጋር ያው note ኡ ላይ ያለ ተመሳሳይ ነው፣ ምንም ልዩነት የላቸውም። ይሄ ትንሽ ሰፋ ስለሚል ነው። Just አሁን ይሄንን introduction ኑ ብትገቡ እዚህ ጋር CSS stands for cascading style sheet ይላል። CSS describe how HTML elements are displayed on screen, paper and other media። ስለዚህ አሁን እዚህ ጋር ያሉት ተመሳሳይ ናቸው ማለት ነው። Note ኡን ኮምፒውተር ላይ ይሁን ስልክም ላይ ተመሳሳይ ስለሆኑ እሱን በደንብ ማንበብ ትችላላችሁ። ግን በአጭሩ ይሄንን የተደራረቡ sheet ኦችን ወይ ደግሞ style የምናደርግበት ማለት ነው። HTML element ኣችንን 100 ምናምን tag ኦች አሉና HTML ላይ እነሱንም style አድርገን የምናስቀምጥበት ወይ CSS ይባላል ማለት ነው። ምሳሌ እንዴት ነው CSS ሲባል ወይ ደግሞ style የምናደርገው ሲባል ባለፈው እኛ ስንጽፍ ወደ ታች ነበር የሚደረድረው ጽሁፋችን። አሁን ይሄ ወደ አግድም ተደርድረዋል። እዚህ ጋር color ዋ ተቀይራለች። የመሳሰሉትን ነገር የምንሰራበት CSS ይባላል ነው። So syntax ኡ አጻጻፍ አለው፣ ራሱ የቻለ አጻጻፍ አለው፣ እናየዋለን። እሱም rule ማለት ነው። ያው እንዴት ነው የምንጽፈው የሚለው ነገር syntax ይባላል። So እዚህ ጋር ባለፈው h1 ብለን hello world ስንጽፍ hello world ላይ ለመጻፍ h1 ን እንደ element ነበር ነው selector ይባላል። ይሄንን h1 ወይም ደግሞ class ከሆነ አሊያም ደግሞ ID ተጠቅመን select ማድረግ እንችላለን። ግን እዚህ ጋር element ተጠቅመን class ኡን ማን ነው ዋናው parent ኡን h1 selector አደረግነው። So ከዛ በኋላ እዚህ ጋር የሚሰጠው color እና እንትኑን property እና value ይሰጠዋል። ዋናው property value እንትን ነው፣ color ነው። ከዛ እዚህ ጋር blue የተባለችው ደግሞ value ነች ማለት ነው። So ከዚህኛው ከ quotation ኑ በፊት ለፊት ያሉት property ይሆናሉ። ከዛ ቀጥሎ የሚጻፉት ደግሞ value ይሆናሉ ማለት ነው። ይህን ከያዛችሁ ሁሉም ነገር አጻጻፉ ፈለግን ያክል ብንጽፍ ተመሳሳይ ነው ማለት ነው ባጭሩ። So selectors point to HTML elements you want to style። So element ኡን style ማድረግ የፈለግነውን element ነው ወይ ደግሞ select የምናደርገው መጀመሪያ ላይ፣ በኋላ በደንብ ስንጽፍ አሳያችኋለሁ። ለምሳሌ h1፣ h2፣ h3 የሚባሉ ሶስት element ኦች ቢኖሩ እኛ style ማድረግ የፈለግነው h2 ከሆነ h2 select እናደርጋለን ነው። h1 ስለሆነ h1 አደረግነው። So selector እንደዛ ነው። ከዛ በመቀጠል እዚህ ጋር CSS selector የሚለው ጋር ስትገቡ CSS select HTML elements you want to style እንዳልኳችሁ ቅድም የፈለግነውን select እናደርገው። CSS select used to find or select HTML elements you want to style. We can divide CSS select to five category። አምስት ተከፋፍለን እናየዋለን ይላል። እዚህ ጋር በደንብ note ኡን አንብቡት እናንተ። ግን ይሄን ያክል ከባድ አይደለም። Just ID እና class ኡን ተጠቅመን ወይ ደግሞ እንደ ቅድሙ ዋናው parent ኡ ተጠቅመን style ስለምንሰጥ ብዙም አያወዛግብም፣ ብዙም ያሳስበው አይደለም። እዚህ ጋር መጥተና example ኡ ብናይ p እንደ selector ነው። P የሚለው ጽሁፍ እችኛው p የምትለዋ እንደ selector ነች። እዚህ ጋር ደግሞ property አለ። Text align የሚለው property ነው። And center የሚለው ደግሞ value ይሆናል ማለት ነው። ለማን? ለ text align center ይሆንልናል ማለት ነው። So color ኡን red። So አሁን እዚህ ጋር ስናየው color የሚለው property ነው። Red የሚለው ደግሞ value ይሆናል ማለት ነው። እዚህ ጋር መሞከር እንችላለን። በደንብ እንሞክራለን በኋላ በስልካችን። So እዚህ ጋር እንቀጥልና CSS how to use የሚለው ነገር እንዴት ነው የምንጠቀመው CSS ኣችን? በሶስት አይነት መንገድ መጠቀም እንችላለን CSS። የመጀመሪያው external ይባላል። ሁለተኛው internal፣ ሶስተኛው ደግሞ inline ይባላል። ሶስቱንም እየጻፍን እናያቸዋለን። External ሲባል ውጪ ላይ CSS ይጻፍላ ወይ ደግሞ መጀመሪያ በፈጠርነው ፋይል ውስጥ ሳንጽፍ ውጪ ሌላ ፋይል ፈጥረን እንጽፍና ያንን CSS file ጠርተን style ኡን ሲሰጥልን external ይባላል። Internal ሲሆን ደግሞ እዛው style ብለን እንጽፍና እዛ ውስጥ የምንጠቀመው style ነው። Inline ደግሞ ሲሆን እዛ መስመሩ ላይ የምንጠቀመው style ይሆናል ማለት ነው። እሺ፣ አሁን ምሳሌ እዚህ ጋር example ብሎ link my style.css ብሎ link አድርጎታል። ይህንን link የሚለው ነገር ተጠቅመን link ስናደርግ ምን ይሆናል ማለት ነው? External style ይሆናል ማለት ነው። ስለዚህ እናያቸዋለን በደንብ፣ ያው ስልካችን ላይ ስላለ። አሁን my style.css የሚለው እዚህ ጋር የተሰጠውን style እዚህ ጋር ተጠርቶ እየሰራ ነው። ስለዚህ በደንብ ስልካችን ላይ example ፈጥረን እናያለን። CSS background property are used to add background effects for elements። ምን ማለት ነው? እነዚህ background ላይ ተጠቅመን color ሊሆን ይችላል፣ image ልናስገባ እንችላለን። ብዙ አይነት property ይሰጣል። እሱ next week ላይ እናየዋለን። ከዛ አሁን ወደ ስልካችን እንመለስና እነዚህን introduction ኑን ያየነው ላይ syntax እና selector ኡን how to use የሚሉትን እና እንዴት ነው የምንጠቀመው የሚለው ነገር እንይ። ወደ ስልካችን እንመለስ። ያው note ኡ ተመሳሳይ እንዳልኳችሁ ይህንን አሁን መጣችሁ ብታዩት syntax አለ፣ selector አለ፣ how to use አለ፣ comment የሚሉ ጽሁፎች እንዳለ copy paste ነው። ምንም አዲስ ነገር የለውም ማለት ነው። ኸይር። ስለዚህ አሁን ወደ Spec editor ኣችን እንሄድ። Spec editor ክፈቱት። እዚህ ውስጥ ያው ባለፈው አቡኪቴክ የሚል አንድ folder አለን። ሁሉም የኔ እዚህ ውስጥ ነው ያለው። እዚህ ጋር ስትከፍቱት term one ውስጥ እንደዚህ ጨርሰን መጥተናል። HTML፣ table የመሳሰሉትን ሁሉንም የቻልነው ያክል አይተናል። So አሁን term one ጨርሰን ወደ term two ገባን ማለት ነው። Term two ውስጥ CSS የሚባል folder ፈጠርኩኝና እዚህ ውስጥ አንድ example.html የሚል ነገር አለኝ። ይህ example የሚለው ነገር ብከፍተው አሁን ምንድን ነው ያለው ውስጡ ላይ? Run አድርገን እናየዋለን። ይህንን just የሆነ example የሰራሁት ነበር። ይሄ ያለ ይሄን next week ላይ እናየዋለን። ዛሬ ግን እንዴት select እንደምናደርግ፣ እንደምንጠቀም ነው የምናየው ማለት ነው። So እዚህ ውስጥ እንምጣና አዲስ አዲስ ፋይል እንፍጠር። ምን የሚል? Index። ያው ያለ HTML CSS ምንም ዋጋ ስለሌለው በመጀመሪያ ደረጃ index HTML ያስፈልገናል ማለት ነው። So ዝም ብዬ አሁን 1.html ብዬ ግልጽ እንዲሆንላችሁ part one እንደማለት ነውና 1.html የሚል ፈጠርኩ። አንድ HTML file ፈጠርኩኝ። ሌላ በዚህ ተመሳሳይ ደግሞ style የሚባል ወይ ደግሞ 1.css የሚባል ነገር ልፍጠር። እንዳልኳችሁም ዋናው extension ኑ ነው። ከ extension ኑ በፊት የሚሰጠው ነገር ምንም ትርጉም የለውም ማለት ይህን ያክል effect የለውም፣ ምንም ችግር የለውም። የፈለጋችሁት ማድረግ ትችላላችሁ። ግን ከምንሰራው ስራ ጋር ተመሳሳይና ተቀራራቢ ነገር መሆን አለበት ማለት ነው። 1.css ልበለው። So አሁን 1.css ስለው የ CSS file ይፈጥርልናል ማለት ነው። አሁን እየሰራ ያለሁት ያው external link ለማድረግ ነው። ምን ማለት ነው? ቅድም ካየናቸው እንትኖች ውስጥ ለማየት ነው ማለት ነው። ቅድም ምሳሌ externally link እናደርጋለን የሚባለው ነገር አይተን እዚህ ጋር syntax ኡን። So አሁን እኔ የፈለኩት how to use የሚለው ጋር ብንገባ how to use የሚለው click ላድርገው። ይህንን so external link አደርጋለሁ ማለት ነው። በመቀጠል ወደ ስልካችን እንመለስ። እዚህ ልግባና መጀመሪያ የፈጠርነው 1.html እንክፈተው። እዚህ ውስጥ አሁን ምንም ነገር የለም፣ ባዶ ነው። ሁላችንም ጋር ተመሳሳይ ነው ማለት ነው ይሄ። So በመቀጠል body ውስጥ እንገባለን። Body ውስጥ ገብተን ወይ ደግሞ title እንስጠው። እዚህ ጋር about CSS በሉት። About CSS አልኩት። እሺ፣ body ውስጥ ገባና ምንድን ነው የማደርገው ማለት ነው? Body ውስጥ ነው ያለሁት አሁን። እዚህ ጋር ከዚህ እስከዚህ body ውስጥ ይባላልና body ውስጥ ነው ያለነው። እሺ፣ body ውስጥ just selector እናድርግ። እንደ ቅድሙ አንድ h1 ልጻፍና ወይ ደግሞ paragraph ላድርገው፣ p ላድርግና paragraph ኣችን ውስጥ hello world የሚል ነገር እንጻፍ። Hello world የሚል ነገር ጻፍኩኝ። ይህንን አሁን hello world የሚለው ነገር run ባደርገው ያው ምንም ተመሳሳይ ነው። ይህንን ባለፈው ሰርተናል ማለት HTML ነው ማለት ነው። ሌላም ነገር ብጽፉ፣ ብዙ ነገር እንኳን ብጽፉ just HTML ናቸው ማለት ነው። አሁን external ቅድም የፈጠርነው CSS style አለን ወይ ደግሞ ይህንን one ብዬ የፈጠርኩት CSS አለኝ ማለት ነው። የ CSS file አለኝ። እሺ፣ እዚህ ጋር 1.css ይሄንን property እንስጠው። እዚህ መጥተን እዚህ ጋር property ለመስጠት ባዶ ነው፣ ምንም የለውም። Property ለመስጠት ምንድነው የሚደረገው? ቅድም ካየናቸው ነገራቶች ውስጥ ሶስት በሶስት ወይ መጠቀም እንችላለን። አንደኛ class ተጠቅመን select አድርገን property ማን ነው CSS property መስጠት እንችላለን። ሁለተኛ ID ወይ አሊያም ደግሞ ዋና parent ኡ ጠርተን property መስጠት እንችላለን ማለት ነው። Parent ኡ በአሁኑ ወይስ p ነው አይደል? P እንደዚህ እንጠራዋለን። ከዛ እዚህ ጋር inverse እንትኑን እንከፍታለን። Curly brace ይህንን እንከፍታለን። ይህንን click አድርጉት። ከዛ እንደገና click አድርጉ። Open እና close ማለት ነው። ብታዩት አሁን የመጀመሪያው ክፍት ነው። ከዛ መዝጊያ መጀመሪያ በዚህ በኩል ያለው ይነካል። ከዛ ቀጥሎ ይሄንን መሀል ላይ ነው content ኡ የሚገባው ማለት ነው። So ይሄንን enter አልኩት። እዚህ ውስጥ እንጻፍ። ምሳሌ Color ኡን ቅድም hello world የሚለው color ኡን ምን እናድርግልኝ በለው፣ color ኡን ነጭ አድርግልኝ። Color ብዬ ከዛ blue ልበለው። Color ብዬ blue ይሁን። እዚህ ጋር ያመጣላችኋል። Click አድርጉት blue ሲመጣ። So color ኣችን blue እንዲሆን ነው የፈለግነው እኛ። ይህንን p ብዬ select ያደረግኩት parent ኡ ስለሆነ ነው። CSS እንትን እሰጠዋለሁ። Class ሰጠው ደግሞ dot አድርጌ እጠራዋለሁ። Hashtag አድርጌ የምጠራበትም ወይ አለ መስላል ማለት ነው። እና ያንን ስንጠራ ደግሞ ID ስንሰጠው ነው ማለት ነው ባጭሩ። So እዚህ ጋር color የሚለው ምንድነው ማለት ነው? Color የሚለው property ነው። Value ደግሞ blue ነው ማለት ነው። አሁን ይሄ run ብናደርገው ምንም ነገር አይለወጥም። ምክንያቱም link አላደረግነውም። ታለ example CSS ኣችን ሳይሆን one.html run ባደርገው ምንም አልተለወጠም። ምክንያታችን CSS ሰጥተነዋል፣ ግን ምንም አልተለወጠም still ማለት ነው። ስለዚህ አሁን ምንድነው የቀረነው ማለት ነው? Link ማድረግ ማለት ነው። እዚህ ጋር መጥተን link የሚል tag አለን። Link ብላችሁ ስጽፉ ይመጣል። ከዛ link የሚለው click አድርጉት። እዚህ ውስጥ href ውስጥ ምን ትጽፋላችሁ ማለት ነው? ቅድም የፈጠራችሁትን one.css የሚለውን ትጽፉለታላችሁ ማለት ነው። One.css። እሺ፣ አሁን one.css click ከሰጠሁት one.css። አሁን ይህን run ብናደርገው path ኡ ትክክል ከሆነ ይሰራል፣ color ኡ ይቀይርልናል። ካልሆነ ደግሞ ይኸው color ኡ አይታ blue ሆኗል ማለት ነው። Color ኡ የፈለጋችሁት value መቀያየር ትችላላችሁ እንደፈለጋችሁ ማለት ነው። Blue የነበረውን black፣ black የነበረውን white፣ እሱ matter ያደርግም። አሁን ምሳሌ red ብለው red ይሆናል ማለት ነው። Color ኡን one.html ላይ ሄጄ አሁን ቀይ ያደረኩት ማለት ነው። ስለዚህ በዛውም background መቀየር እንችላለን። ምሳሌ background color ብዬ background color background color፣ so background ኡን blue እናድርገው። እንደ example blue አደረኩት። ይህንን run ማድረግ እችላለሁ። እዚህ ጋር መጨረሻ ላይ የምትዘጋ ቅንፍ መዘጋት አለባት። ይሄ semicolon የምትባለው ማለት ነው። እሷ ካልተዘጋች አይሰራም። So semicolon አድርገን ዘጋ ነው። ወደ one.html እንመለስ። አሁን run እናድርገው። አያችሁታ background ኡ ምን ሆነልኝ ማለት ነው? Blue ሆነልኝ ማለት ነው። ስለዚህ CSS ማለት በአጭሩ እንደዚህ color መስጠት ማለት ነው። እሺ፣ ጽሁፉ center እናድርገው ብንል፣ ጽሁፉ center እናድርገው ፈለግን፣ መሀል ላይ እንዲሆን ብንፈልግ ይሄ red የሚለው ወደ white ልቀይረው በደንብ እንዲታያችሁ white ላድርግላችሁና white አደረኩት፣ white አደረኩት። እሺ፣ ከዛ እዚህ ጋር blue ጋር ሄጄ enter ልበለው። Enter አደረኩትና text align የሚባል CSS property አለ። Text align ብላችሁ ስጽፉ ይመጣላችኋል። Text align ብዬ ስጽፍ መጣልኝ። ይሄንን click አድርገዋለሁ። ከዛ center property፣ center፣ end ወይ ደግሞ start እንደፈለጋችሁ መስጠት ትችላላችሁ። Next week በደንብ እናስረዳችኋለን። ይሄንን ግን ዛሬ እንዴት እንደምንጠቀም ላሳያችሁ ብዬ ነው። ከዛ ይሄንን እንድዝጋላችሁ በምን እንደሚዘጋው በ semicolon መሀል ላይ የምናደርገው dot ራሱ ስለሚጽፍ ችግር የለም። አሁን ይሄንን CSS HTML ጋር ሄዳችሁ run ማድረግ ነው። HTML ጋር ሄዶ ከዛ ይሄንን refresh አድርጎ አረንጓዴ ተጠቅማችሁ ይሄው አሁን ጽሁፉ መሀል ነው። እዚህ ጋር ነበር፣ አሁን እዚህ ጋር ሆነ መሀል ላይ ሆነልን ማለት ነው። እሺ፣ ሌላ property በሰለኝ ይሄንን ሌላም property ዎች በቃ የፈለጋችሁን ያክል መስጠት ትችላላችሁ። Animate እንዲያደርግ ማድረግ ትችላላችሁ፣ እንዲንቀሳቀስ ማድረግ አሊያም ደግሞ ጽሁፍ አሁን height ኡ መጨመር እንችላለን። የ background ወይ ደግሞ የኮንቴነራችን ወይም ደግሞ የ p ያችን እንትን ማለት ነው። ምሳሌ height ብዬ 200 px ብለው 200 px፣ ከዛ መዝጋት አለብኝ መጨረሻ ላይ። ከዛ one.html ን run ባደርገው፣ one.html ን run ላድርገው፣ አያችሁታ እንደዚህ height ኡ በጣም ትልቅ ያደርገኛል። አሁን ቅድም ያያችሁት ኮንቴነር ስ እንደዚህ height ኡ እንደዚህ የተሰጠው ምናምን ነገር የተሰራ ነው ማለት። ምሳሌ container ኡ maybe ካላየ ነው እዚህ ጋር examples.html ብዬ ኮንቴነር ነበረኝና ይህንን ኮንቴነር አሁን run አድርጌ ባሳያችሁ የተሰራበት ኮድ ምንም ከዚህ አይለየውም። እዩት፣ እዚህ ጋር እንደዚህ ሰፋ ሰፋ ያለ ኮንቴነር አለን፣ መሀል ላይ እንዲሆን ተደርጓል። እዚህ ጋር ደግሞ የሆነች ቀጭን ነገር አለች። እዚህ ጋር ደግሞ ሰፋ ያለ ነገር አለ። ይህንን በ div የሰጠን ኮንቴነር ብቻ መስጠት ነው ማለት። አሁን እስከ HTML ኧን ብታዩት ምንም ተመሳሳይ ነው። ባለፈው የሰጠነው div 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 የሚል class አለ። ይህንን style ማድረግ ማለት ነው። እሺ፣ በመቀጠል እንዳላወዛግባችሁ ወደ class ኤ ልመለስና አሁን ሁለተኛው ወይ እንጠቀም።
ይህንን hello world የሚለውን class እንስጠው። Class ማለት ስም እንስጠው ማለት ነው፣ መሰየም ማለት ነው። Class ብዬ ስጽፍ ይመጣልኛል። Class ሰጠዋለሁ። Class ኡን just para ልበለው ወይ ደግሞ paragraph እንደማለት ነው። Para አልኩት፣ class ሰጠሁት፣ ስም አወጣሁለት። ID ውስ ID ም ልስጠው። ያው በደንብ more ግልጽ እንዲሆንላችሁ ID ብዬ ስጽፍ ይመጣልኛል። እሱም ID እሰጠዋለሁ። Class ኡ ID ው ደግሞ pp ይሁን። እሺ ID ያችን pp አልኩት። Paragraph ኣችን ደግሞ class ኡን ደግሞ para አልኩት። So እዚህ ጋር አሁን run አድርገው ምንም የሚለወጥ ነገር የለም። የቅድሙ ራሱ ነው፣ የቅድሙ ራሱ ነው። ግን selector ወይ ደግሞ ID እና class ተጠቅመን እንዴት property መስጠት እንደምችል ነው ልምናየው ማየት ፈለኩት። One የሚለው ጋር CSS ጋር ሄዱ። ይሄ 200 የሚለው ስለበዛ ይቅርና ይቅር ይደብራል። ወይ ደግሞ just ዝም ብለን 10 ማድረግ እንችላለን። 10 እናድርገው። ይህንን 200 የሚለው 20 ያደረኩት run አድርገው ያው ራሱ ነው ያለው ማለት ነው። እሺ፣ ከዛ 50 ያደረኩት። እሺ እንደዚህ ይሻላል፣ ከባዶ ይሻላል። ዞሮ ዞሮ እሺ አሁን p ስንጠራ ምንም dot ም slash ም ምንም አላደረግንም። አሁን class ለመጥራት ስንፈልግ ከዚህ ቅንፍ ውስጥ እንወጣና ቅድም ከፈጠርነው ቅንፍ ውስጥ እንወጣና ምንድነው የምናደርገው? እዚህ ጋር enter በሉት። ከዛ እሺ dot አድርጉ። መጀመሪያ ላይ dot እናደርጋለን። Dot ብላችሁ ቅድም የሰጣችሁት ስም ማን ነው? Para ብለን የሰጠን ነው። Para የሚለው ነገር ለመጥራት የፈለግኩት ወይ ደግሞ የ paragraph ስም ማለት ነው። So ይህን curly brace እንጠቀማለን። እዚህ ጋር ይህንና ይህን እንጠቅማለን። ከዛ ጽሁፋችን መሀል ላይ እናስገባዋለን። መስጠት የፈለግነው property መሀል ላይ እናስገባዋለን። እሺ ቅድም background ኡ ምናምን ሰጥተነዋል። Just አሁን ሌላ ምን አይነት property ልስጠው? ራሱ መስጠት እንችላለን። By the way ይህንን እንዳያወዛግባችሁ ራሱ ቀለል ባለ way እንዲገባችሁ ይህ ቅድም የሰጠነው property እንዳለ ላጥፋላችሁና አሊያም ደግሞ ቅድም ከሰጠነው property ውስጥ እነዚህን ቀንሻለሁ። አሁን run ብናደርገው one HTML ኣችን 1.html ኣችን okay፣ color ኡ አሁን ነጭ ስለሆነ ነው። ይህንን blue አድርገው ነጭ በነጭ ሲሆን ምንም ልዩነት ስለሌለው ነው የማይታየን። አሁን run ላድርገው hello world የሚለው ጽሁፍ ይታየናል ማለት ነው። እሺ 1.css ጋር ሊሄድ ያው እየፈጠንኩ ያለሁት ደጋግማችሁ ማየት ትችላላችሁ የሚለው ነው እና para የሚለው ጽሁፍ dot አድርጌ ጠርቼዋለሁ። Dot ያደረኩበት ዋና ምክንያቴ CSS ስለሆነ ነው ማለት ነው፣ ወይ ደግሞ class ስለሆነ ነው ማለት ነው። እና እሺ curly brace ከፈትኩ። ከዛ እዚህ ውስጥ property ያችን እንስጠው። እንደ ቅድሙ background color እንስጠው። Background color ብላችሁ ጽሁፍ ይመጣል። Background color ይሄ መጣልኝ። እሺ background color ን አሁን ደግሞ yellow ላድርገው። Yellow ብዬ ጽፍ ይመጣልኛል። ይኸው መጣ። ይህንን refresh እናደርግና እንየው፣ ወይ ደግሞ run ማለት ነው። ያው ነው፣ refresh ወይም run ማድረግ ትችላላችሁ። ይኸው background ኡ ቢጫ ሆነልን ማለት ነው። ስለዚህ ሁለተኛው ምንትናችን ተጠቅመናል። አይ class ተጠቅመን ሰጥተናል። አሁን ደግሞ ID እንጠቀም። ID ስንጠቀም ምንድነው የምናደርገው? Slash አድርገን ወይ ደግሞ ይህንን hashtag ማለት hashtag ተጠቅመን እንጠራዋለን። ከዛ እንደ ቅድሙ ID ያችን የሰጠው ነው ስም ማን ነው? pp የሚለው ነው። pp እንጠራታለን ማለት ነው። ከዛ pp ልበልና እዚች ጋር መጥቼ curly brace ን ከፍታለሁ። Curly brace ማለት ይሄንና ይሄ ከፈትኩኝ እዚህ ውስጥ ነው property የምንሰጠው ማለት ነው። እዚህ ጋር property ሰጠዋለሁ ሀይር። እሺ እዛ በመቀጠል እዚህ ጋር pp ብዬ ጠርቼዋለሁ። Text alignment ኡን center ላድርገው። Text align center በሉት። Center ብላችሁ ጽፍ ይመጣላችኋል። መጀመሪያ የሚመጣው center የሚለው click አድርጉት። ከዛ 1.html ላይ ልሂድና ከዛ run እናደርገው መሀል ላይ ሆነልን ማለት ነው ጽሁፋችን። ስለዚህ አሁን ሶስቱንም አይተናል። ID ተጠቅመን ጠርተነዋል። ID ያችን ተጠቅመን ጠርተነዋል። Class የሚለው ተጠቅመን ጠርተነዋል እና parent ኡን p ጠርተነዋል ማለት ነው። ስለዚህ ሶስቱንም መጠቀም ይቻላል ማለት ነው። P ማለት parent ኡን ወይ ደግሞ ይህንን የያዘልን ጽሁፍ hello world የሚለው ጽሁፍ የያዘልን p ነው። Class ኡ ደግሞ ስም ማውጣት ነው። Class ብለን ለምንድን ነው የሚወጣው? More እናየዋለን ሌላ ጊዜ። ID ም እንደዛ ID ይሰጣቸዋል። ብዙ አይነት paragraph ሊኖረን ይችላል። ብዙ አይነት እንትን ስለሚኖር class ለብቻው ይሰጠዋል። ID ደግሞ ሌላ ቦታ መጠቀም ያልፈለግነውን property ለመስጠት ስንፈልግ ID እንሰጠዋለን ማለት ነው። በመቀጠል ID አይደጋገምም። Class ደግሞ ችግር የለውም።
እሺ፣ እዚህ ጋር ከ maybe ID ደግሞ ስንጠራው ምንድን ነው ያደረግነው ማለት ነው። ይሄ መሰላል ምልክቱ ወይ ደግሞ hashtag አድርገናል። Class የሚለው ስንጠራ ደግሞ dot አድርገናል ማለት ነው። ሶስቱን ካወቃችሁ ያለቀ። So እዚህ ጋር link ያደረግነው እናጥፋና ደግሞ ሁለተኛውን እኔ ሁለተኛው ማለት ምንድነው internally እንዴት ነው link የምናደርገው የሚለው ነገር። አሁን ይሄን refresh ባደርገው በቃ ጠፋ ማለት ነው። ምክንያቱም link ያደረግኩት ስላጠፋሁት። አሁን internally እንጠቀምና እንሞክር። Internal ወይ ደግሞ style ብላችሁ ጽፉ። Style ብላችሁ ጻፉ። እዚህ ጋር internally ለመጠቀም style ይመጣል። ይኸው click አድርጉት። እዚህ ውስጥ ነው ሁሉም ነገር የምናስገባው ማለት ነው። Style ኣችን ውስጥ እንደ ቅድሙ ነው፣ ተመሳሳይ ነው። ሁሉም property ዎች ተመሳሳይ ናቸው። ምንም አይነት ሌላ አጻጻፍ የለውም። ይህንን ራሱ copy paste ማድረግ ነው። ምንድን ነው የሚለው ካላችሁ ደግሞ በደንብ አስረዳችኋለሁ ማለት ነው። ይህንን select እናድርግና ይህንን all select ብዬ cut ላድርገውና እዚህ ጋር paste ላድርግላችሁ። ምንም አይነት ሌላ የምጽፉት እንትን የለም፣ አዲስ ህግ የለም። ቅድም የጻፍነው ወይ ደግሞ external ላይ የጻፍነው property እንዳለ እንሰጠዋለን። ይህንን run እናድርገውና ራሱ ሰራን ማለት ቅድሙ እንዳለ ሰርቷል። ምንም እንጨምርበትና የምንቀንስበት እንትን የለንም። ተመሳሳይ ነው ሁሉም ነገሩ ማለት ነው። ግን እንትናችን link የምናደርገው ነገር የለም። Link ብቻ ስለማናደርገው ነው የሚሰራን ማለት ነው። Link የምናደርገው ነገር የለም። ምንም አይነት link የሚደረግ ነገር የለም። እንደ ቅድም አሁን ብታዩት እዚህ ጋር ቅድም link አድርገን ነበር። ከ title ኡ ዝቅ ብለን እዚህ ጋር link አድርገን ነበር። አሁን ደግሞ link አላደረግንም ማለት ነው። ስለዚህ link ብቻ add ማድረጋችን ነው እንጂ ሌላው ሲጠሩትም እንደ ቅድሙ parent ከሆነ ያለ dot እና ያለ hashtag፣ dot እና hashtag የምታደርጉት ደግሞ እንትን class ሲሆን dot፣ ID ሲሆን ደግሞ hashtag ታደርጋላችሁ ማለት ነው። So ባጭሩ ይሄንን ነው የሚመስለው። እንትኑን እናጥፋ። አሁንም ይሄንን ምንም ጥቅም ስለሌለው ከዛ እንትን inline የሚለው ደግሞ እኔ inline የሚለው ያሳያችሁና inline ደግሞ ሲሆን እዚህ ጋር ቅደም p ብለን የጻፍንበት ወደ ራሱ body ውስጥ ገብተን style እንሰጣለን ማለት ነው። Style ብለን እንጽፋለን። እዚህ ጋር መጥተን እንደ ቅድሙ color color ብላችሁ ብጽፉ ይመጣል። Color፣ እሺ፣ color ብዬ ልጻፍ። Color ብዬ ዝም ብዬ እዚህ ጋር blue ልበላት ወይ ደግሞ ከ blue ያይዞኛል ብቻ red ልበለው። እሺ፣ red ብዬ run ላድርገው፣ color ኡ ቀይ ሆነን ማለት ነው። ስለዚህ ሶስቱንም አይተናል ባጭሩ። Inline አይተናል፣ internal እና externally link አድርገን አይተናል። ባጭሩ CSS ማለት ይህ ነው። በቃ እንደዚህ color መቀየር፣ እንደዚህ shape ን ወደዚህ ወደዛ ማድረግ፣ መሀል ላይ የተጻፈውን መሀል ላይ ማድረግ ወይ ደግሞ ጥግ ላይ ማድረግ የመሳሰሉትን property የምንሰጠው። ሌላ ምንም ይሄን ያክል logic የለውም። ቀጣይ ደግሞ image እና የመሳሰሉትን እነዚህ ከታች ያሉ property ዎች ተጠቅመን የተወሰነ ነገር ለማየት እንሞክራለን ማለት ነው። የዛሬው class በአጭሩ ያው introduction እና እንዴት ነው የምንጠቀመው የሚለው ነገር ለማየት ነበር። ይህ ይመስላል ማለት ነው። More ደግሞ ያው live ላይ ስለምንገናኝ እዛ ላይ ያልገባሽን ነገር መጠየቅ ትችላላችሁ ማለት ነው። መልካም ጊዜ ይሁንላችሁ።